በነገራችን ላይ የሰራችሁት episode ላይ ስንት ሰው ነው የሚሳተፈው?
ይበልልኝ። እንዴት ናችሁ?
በሰራችሁ ድራማ ላይ አሁን የጀመራችሁት episode አለ አይደል?
ብዝት ሙልት ትርፍርፍ ይበልልኝ። እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም ነው። እንግዲህ subscribe ያላረጋችሁት ይህንን ቻናል ቲጂ ኢትዮጵያ የሚል ቻናል ነው። Subscribe ያላረጋችሁት subscribe እያረጋችሁ ቤተሰብ ሁኑ። ከስራ ፍትፈታ ሳይሻል አይቀርም ብዬ ነው እንግዲህ ወደ ፍትፈታው የመጣሁት። ምንድን ነው የነ ጽጌ ነገር እንዴት ምን ደረጃ ደረሰ? ሰሞኑን ደግሞ በዱባይ ዱባይ ውስጥ ሰርግ በዝቷል። ሰርግ ይኸው አሁን ራሱ ያላገቡት ራሱ አሁን እናገባለን ብለው እያሰቡ ነው። ባላቸውን ሊያመጡ በ3 ወር የሆናቸው process ከጀመሩ የሆናቸው ምናምን አሉ። ባላቸውን ሊያመጡ እዚሁ ሊጋቡ ማለት ነው። ድሮ ሳውዲን በፌስቡክ በሰርግ ነበር ምናቃት። ዛሬ ደግሞ ዱባይን በሰርግ እያወቅናት ነው። እንግዲህ አሁን ደግሞ ድሮ ሰርግ ሲያምረን ሳውዲ ነበረ። የሳውዲ በፌስቡክ የሚለቀቀውን የሳውዲን ሰርግ ነበር የምናየው እንግዲህ ቤት ውስጥ ኢጃዛ ቤት ውስጥ። አሁን ደግሞ ዱባይ በአደባባይ በአዳራሽ በአማረ በደመቀ መልኩ ብዙ አይነት ሰርጎች እያየን ነው። እና ያው አንድ ባል ለሁለትም እየተገባ ነው። ብቻ ለማንኛውም ያ የራሳቸው ጉዳይ ነው። እንግዲህ አራትም አምስትም ሰባትም እንደየእምነታቸው ማግባት ይችላሉ። እሱ እኛ አይመለከተንም። ግን ተቀማሁ የምትለዋ ናት። ተቀማሁ የምትለዋም አለች። እኛ ዛሬ እና የመጣሁት ወደዛ ጉዳይ አይደለም። ዛሬ የመጣሁት ወደ እነ ዳኒ ነው። ዳኒ ገጸ ባህሪ ነው። ዳኒ የዲጄ ሊ አፍቃሪ ገጸ ባህሪው ዲጄ ሊን አፍቃሪ ሆኖ ድራማ ነው። ድራማው መጨረሻው መነገር ስለሌለበት ውሸት መሆኑ መታወቅ ስለሌለበት ድራማ እየሰሩብን ነው። በትክክል ድራማ እየሰሩብን መሆኑን የሚያስታውቀው ደግሞ live ላይ ዳኒ በቀረበበት ሰዓት አሳየኝ ሲባል አላሳየም። ከዚህ በፊት ያሳይ ነበረ። ፈገግታ react ላይ የወጣው ንቅሳቱ ሲባል ያሳይ ነበር። አሁን ግን መልስ የሰጠችለት ማናት? መጀመሪያ መልስ ስትሰጥለት የነበረችው ጽጌ ናት። ስለዚህ ዳኒ ውሸቱን ነው የሚያለቅሰውም የአዞ እንባ ነው። አላፈቀራት ምንም አንረዳውም። በቃ ከዚህ በኋላ አንረዳውም። ድራማ መሆኑ ታውቋል። ድራማ ነው፣ ተረዱኝ። ይሄ ድራማ ነው። ባይሆን እንኳን ንቅሳቱን ማሳየት ይችል ነበር። እዛው ጋር እውነተኛ ከሆነ ንቅሳቱ እዛው ጋር ይኸው ብሎ ማሳየት ይችል ነበር። ልክ እንትን react ላይ በእርግጥ 2 ሳምንት ይቆያል፣ ከዛ በኋላ ይጠፋል እና ንቅሳት ስላልሆነ ነው ያ እስከ 2 ሳምንት የሚቆየውን ያስደረገው። ለዛ ነው ድራማ እየሰራብን ነው። በትክክል ድራማ ነው። ያለቅሰውም የያዞ እምባ ነው። በቃ ይሄ ነው ርዕስ አሁን ሆኖ የተሰጣቸው ነገር ይሄ ነው። ይሄን ነው እየሰሩት ያሉት እነሱ። እውነት አፍቅሮ አይደለም። የእውነት አፍቅሮ ከሆነ አዝነንለት ነበር፣ እየተባበርነውም ነበር። እሷ ኦማን ነኝ፣ እሷም ከዛ ጋር ማስጠንቀቂያ የተሰጠች ነው። አሁን እሷም ድራማ ውስጥ ተሳትፋለች። መጀመሪያ የለችም ነበረ ዲጄ ድራማ ውስጥ። አሁን ግን እሷም ድራማ ውስጥ ገብታለች። እያያችሁት ከሆኑ የእኛ ሰዎች ደግሞ ለማሽቃበጥ ማን ብሎን በደንብ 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 ደጋግመን እያሽቃበጥንላት ነው። ለእሷም ለነሱም ቢሆን ታዋቂ ናቸው። እውቅናቸውን ለመጨመር ነው። አሁንም ቢሆን እውቅናቸውን ለመጨመር ነው እያረግን ያለ ነው። እነሱም እያረጉት ያሉት ለምን የእሷን እዩ እያየሁኝ ነው እኮ እኔ አሁን ወይኔ እንደነሱ view በኖረኝ እያልኩኝ ነው። አንድ ቀን እንደሚኖረኝ አልጠራጠርም። ይኖረኛል፣ ከእነሱም የበለጠ ሊኖረኝ ይችላል። አንድ ቀን ቆንጆ ቪዲዮ ሰርቼ ያ ሊወጣልኝ ይችላል፣ አይታወቅም። ግን ዲጄሊን ይዋት የነበራት መጀመሪያ ከነበራት እና አሁን የነበራትን ማስተያየት ትችላላችሁ። እይታዋ ምን አለች እየተባለ በደንብ እየታየላት ነው። እና እዛ ጋር ዳኒ ያለቀሰው በትክክል ዳኒ ያዞ እምባ ነው ያለቀሰው እንጂ እንትኑን እውነት አይደለም። እውነት እንዳልሆነ ያስታውቃል። እኛ ላይ እየተጫወቱብን ነው። ሀ ሲባል ድራማ ከሀና ጎጅዬ ከሀና ዮሐንስ ጋር ተሰራ። ቀጥሎ እንዴት ተደፈርኩ ብላ ጽጌ ወጣች። ሶስተኛ በቀደም ዕለት ከዮኒም ዮኒ ማኛ የሚለው ነገር በትክክል ትክክል፣ እውነት ነው፣ አምንበታለሁ። ዮኒ ማኛ የሚልበትን ነገር ማለት ነው። ልክ ነው እያለ ያለው ጽጌ የዳኒ ናት። በቃ እንዲህ ማለት እንዲህ አህያ ጅብ ናት እንደተባለው ጽጌም የዳኒ ናት። በዚህም ማለን በዚህም የዳኒ ናት። እስቲ ንቅሳቱን አሳየኝ፣ 100,000 ብር እዚህ አሁን እንሰጥሃለሁ ብሎ ሲለው ምንድን ነው ያለው? አለ ግን አያሳይም። ከኋላ ያለችው ደግሞ ነካ አደረገችው፣ ማርታ ማለት ነው። ስትጠየቅም እንደዛ ነው ያለችው። Best friend አይደሉም እነሱ፣ best friend አይደሉም። በቃ እንዳልሆኑ አሳወቁ። በፊት እኔም ይመስሉኝ ነበር best friend ናቸው። በጣም ጓደኝነታቸው ከመብዛት የተነሳ እንደ እህትና እንደ ወንድም ነው የሚተያዩት። አብረውም ነው ያደጉት። የዛሬ 3 ዓመትና 4 ዓመት የሚሰሩት ቀጫጫ ትንሽ ብዙም አሁንም ብዙ አልወፈሩም። ትንሽ ወዝ አላቸው እንጂ እያየሁኝ ነው አይደል? ከመጀመሪያ የሚሰሩትና ሰውነታቸው ራሱ ከአምናና ከዘንድሮ በጣም ለውጥ አለው። እየወፈሩም ነው እያደጉም ነው። በፊት በጣም ትንሽዬ ነው ገና እኮ ፀሐይ ሞቆ ራሱ ያልጠገበ ሕፃን ነው ዳኒ ማለት። ጽጌም እንደዛ ገና የ17 ዓመት ልጅ፣ እንግዲህ ከ17 ዓመት ያለውን በኋላ ነው የምናውቀው። አሁን አናውቀውም። አሁን 17 ላይ እንዳለች ነው የምናውቀው። 17 A፣ 17 B፣ 17 C አናውቅም። እና ያም ሆነ ይህ ግን ዳኒ እውነቱን ተናገረ። እሱ የሚሄደው ጽጌን ነው። ዲጄሊን ለማፈመስ የተጠቀሙበት ነገር ነው። ሁለተኛ ነገር ደግሞ ለሰው መነጋገሪያ ለመፍጠር ብለው ነው፣ ሌላ አይደለም። እኛ ሆ ብለን እየሄድን ስለምናያቸው የእኛን ልቦና ተረድተው ነው እንጂ እነሱ ዲጄሊን አሁን ዳኒ የፈጠረው ነገር ምንድን ነው? ዳኒ ገና የ24 ዓመት ህፃን ነው። ዲጄሊ ደግሞ almost 35 30 ውስጥ ናት። 35 34 ብቻ፣ 29ን አላለፍኩም እንዳትል 30 ውስጥ ናት። እነ ሳምቦድም ስላሉ ማለት ነው። እነሱ ይበልጡናል ምናምን ብትልም ከእነሱ ጋር ማስተያየት ይችላል። እነሱ ቦሌ በነበሩበት ሰዓት እሷ ቦሌ ከነበረች የእሷ እድሜ ቅርብ ነው። እንደገና ደግሞ የአዜብ መስፍን ልጅ አለች፣ የእሷ ጓደኛ አይደል ስምሃል። ስለዚህ 30 ቤት ውስጥ ናት ያለችው ንበል። ይሄኛው ደግሞ 24 ነው። አፈቀራት። ለእኛ ግርምት ይሆንልናል። አደባባይ ለምንድን ነው አፍቅሯት ቢሆን አደባባይ አይወጣም ነበር። በፍቅር መንገድ አፍቅሯት ቢሆን አደባባይ ላይ አይወጣም። አደባባይ የወጣው ስላላፈቀራት መነጋገሪያ እንዲሆን ነው። መጀመሪያ እሷም አላወቀችም፣ ተሽኮርምማለች፣ ደንግጣለች። እንደ ሴትነቷ በደንብ መጥቶባታል። ሴት አይደለችም ለምትሉ ሴት ናት፣ በትክክል ሴት ናት። ወንድ ምናምን ብላችሁ ለምትሉ ሴት ናት እሷ። ሴትነቷ የዛን ሰዓት እንደመጣባት ማየት ትችላላችሁ። መጥቶባታል። ግን እዚህ ጋር ሁለትም ሶስትም ቪዲዮ ስንጠብቅ ምንም የለ፣ ጸጥ ይላሉ። አሁንም ስንጠብቅ ብቅ ይሉና አንዱ የሆነ ነገር ይናገራል። ከዛ በኋላ አንዷ የሆነ ነገር ትናገራለች። እና ብዙም አሁንም ዛሬም ነገም ነገም ከነገ ወዲያም ስላልተናገሩ ምን ተናገሩ ለማለት አሰፍስፈን ሄደን ስናያቸው የእነሱ ይጨምርላቸዋል። ስለዚህ በዛ ነው አሁን እነሱ እኛን እንትን እያሉን ያሉት፣ በዛ እንድናይላቸው እንድንከታተላቸው መነጋገሪያ እንዲሆኑ ለየት ማለት ፈልገው ነው እንጂ ዳኒም የጽጌ ነው፣ ዲጄሊም የናይጄሪያው ናት። እንግዲህ አሁን ኦማን ናት። እንደውም ሰሞኑን ዱባይ ትመጣለች። እውነት ቢሆን እኮ እኛ አዋተን ምናምን ዱባይ አምጥተን ሙሉ ወጪያቸውን እንችል ነበር። ችግር የለብንም። እንደዚህ አይነት ነገር ደግሞ ለፍቅር ይከፈላል መስዋዕትነት። ገና ቄጦን ጠርጎ ያልጠረገ፣ ፀሐይ ራሱ በትክክል የሞቀ የማይመስል ዲጄሊን አፈቀርኩ ብሎ ሲመጣ አዘንለት፣ ተረድተነዋል። አልተረዳችሁኝም ብሎ ያዙን ባላለቀሰው ማለት ነው። እኛ ተረድተንሃል፣ አፍቅርሃል ብለናል። ግን አሁን አሁን እያየነው ያለው በትክክል አንተ አላፈቀርክም፣ ድራማ ነው። Okay፣ እረኛዬ ያልቋል። እንግዲህ የእናንተን ተከታታይ እረኛዬ ፍቅር እስከ መቃብር እንከታተላለን ማለት ነው። በዚህ አጋጣሚ እስቲ subscribe ያላደረጋችሁኝ subscribe አድርጉኝ። ፍትፈታ የሚያዋጣኝ መሰለኝ፣ ወሬ ስለምንወድ ፍትፈታው ሳይሻል አይቀርም። ምግብ የሚበላ ጠፋ፣ appetite ኣቸው ተዘጋ። ስለዚህ ደግሞ diet ም ነው። አንዳንዴ ምግብ አስፈላጊ አይደለም፣ diet ም ነው። ጣፋጭ ደግሞ ሰውነትም ስለሚያወፍር ፍትፈታ ይሻላል። ወሬ ሲሆን አንዳንዴ አንዳንዴ ያዝናናል፣ አንዳንዴ ያስቃል፣ አንዳንዴ ደግሞ ያሳውቃል በማለት ነው። እና subscribe ያላረጋችሁኝ subscribe አድርጉኝ፣ ደውል ምልክቷን ተጫኗት።
ቤተሰብ ከኔ ጋር ሁኑ። ኢትዮጵያ ሀገራችንን ሰላም ያደርግልን። ዲጄ እና ዲጄ ሊ እንግዲህ ያው ከጀማይካ አንድ ስድስት ልጆች ወልዳ ልደት ለማክበር ያብቃት። እኛም ልደት እንብላ። ዳኒና ጽጌ ደግሞ ሲጋቡ ኢትዮጵያ ሰርግ ለመብላት ያብቃል። ሌላ ምን እላለሁ እላችሁ ነው። በተረፈ ሰላም ሁኑ። Like፣ share፣ subscribe አትርሱ። Please please፣ like፣ share፣ subscribe ፈልገዋለሁ እንዳትረሱ እሺ።